አማላይ ነው ቁመናው የሰጠ፣ በመልኩ በርካታ ሴቶችን በፍቅር ያናወዘ፣ ሲለብስ ልብሱ እንጂ እሱ አማረበት የማይባል፣
Leave a legacy. If I got something to say, you
እናቱ ለሱ እውነትን ፍቅርን የተማረባት፣ የእሱን ሐዘን ወስዳ ደስታ የምትለግስለት፣ የዓላማው የስኬቱ ጥግ ሁሌም እናቱ እየሳቀች እንድትኖር ነው። ግን ምን ዋጋ አለው? ቀን ቆጥሮ አይኑ እያየ እናቱን ሞት ነጠቀው። ሐዘን ክፉኛ ጎዳው። ሕይወት ጨለመችበት።
I don't need saving. It's everything I've been
ጥቂት ስራዎችን ሰርቶ በርካታ ሽልማቶችን አግኝቷል። እሱ መልክ ብቻ አይደለም፣ በእውቀትስ ቢባል ማን ይደርስበታል? ትምህርትን ከሀገር ሀገር እየዞረ እየተማረ እንደ ንብ ቀስሟል።
You are not as tough as.
እሱ የቱርክ ተዋናይ ብቻ አይደለም፣ ቱርክ አለኝ ከምትላቸው ዓለም አቀፍ ተዋናይ መካከል አንዱ እሱ ነው። ለቱርኮች እሱ ተዋናይ ብቻ አይደለም፣ ዳር ድንበሯን ያስጠበቀ ጀግና ወታደር ነበር። በቁንጅናው በመልኩ ያበዱለት፣ በፍቅሩ ጠብ ያሉ ሴቶች በኢንስታግራም ገጹ ላይ በውስጥ መስመር አፈቀርኩ ሞትኩልህ እያሉ በቀን ውስጥ ከአምስትና ከስድስት ሴቶች በላይ የፍቅር የትዳር ጥያቄ ያቀርቡለታል።
Sharp as many, but got heart. I'm ready to change scars to envy, to win.
የበርካታ የበጎ አድራጎት ድርጅት አምባሳደር፣ ሞዴል፣ ሲተውን ብዙዎችን የሚያስደምም የድር ድራማ ፊት አውራሪ ንጉሱ ኡሙት ወይም አኪን ሱሪያ።
I'm taking shots at the enemy. I'm gonna make it to the top, leave a legacy.
ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁልን? ውድ የቃና መሳጭ ቤተሰቦች ሁሉ ሰላም እንዴት ናችሁ እያልኩ ዛሬ ደግሞ በድር ድራማ ድንቅ የትወና ብቃቱን እያስመለከተ ብዙዎቻችንን እያስደመመ እያስደነቀን ስለሚገኘው ስለ አማላዩ ተዋናይ ስለ እሙት ግለ ታሪክ በስፋት ወደ እናንተ እናደርሳለን። ስለ ቤተሰቦቹ፣ ስለ አስተዳደጉ፣ ስለ ሰራቸው አስገራሚ አስደናቂ ፊልሞች እንዲሁም የቴሌቪዥን ተከታታይ ድራማዎች በርካታ በርካታ ጉዳዮችን ወደ እናንተ እናደርሳለን። ስለ ግል ሕይወቱ ስንት ፍቅረኛ ነበረው? አሁንስ የማን ፍቅረኛ ነው? ማህበራዊ ድረገጽ ላይ ምን ያክል ተከታይ አለው? ቁመቱ፣ ክብደቱ? እናንተ ብቻ እስከ መጨረሻ ከኛ ጋር ይቆዩ እንጂ እያንዳንዱን የህይወት አጋጣሚና የህይወት ታሪክ ለእናንተ እናደርሳለን። በመጀመሪያም ግን ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ሁላችሁም ሁላችሁም ደግሞ ይህንን ቪዲዮ like ማድረግ እንዳይዘነጋ። ከወዲሁ እስከ መጨረሻው ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ።
Pop off with the new rock, electronic, blow the sonic roof up. I'm too honest when I take a few shots. They're too toxic, need to take the noose off. And you cannot
መስከረም 22 1990 በአንካራ ታላቋ የቱርክ ተዋናይ ኦዝሌምና የሬስቶራንት ባለቤት የሆነው ሱሪያ አኪኖዝ ለዓመታት ሲመኙትና ሲናፍቁት የነበሩትን ነገር አግኝተዋል። ፈጣሪ ጸሎታቸውን ሰምቶ የአብራካቸው ክፋይ የሆነውን ወንድ ልጅ ሰጥቷቸዋል። እነሱም ስሙን በጋራ አኪን ብሎ ስም አወጡለት። ኡሙት ወይም አኪን ለቤተሰቦቹ ብቸኛ ልጅ ሲሆን ቤተሰቦቹ ምንም እንዳይጎልበት ከራሳቸው እየቀነሱ ለልጃቸው ምቾት እየተጨነቁ በምቾትና ሁሉ ነገር አሟልቶ ማሳደግ ጀመሩ። ትምህርቱንም ቢሆን አሉ በተባሉ የግል ትምህርት ቤቶች ውስጥ አንደኛና ሁለተኛ ደረጃ ትምህርቱን አስተማሩ። እሱም የቤተሰቡን እምነት ጠብቆ የሁለተኛ ደረጃ ትምህርቱን ሲጨርስ በከፍተኛ ውጤት አጠናቀቀ። የተለያዩ የነጻ ዕድል ወይም የ scholarship ዕድሎች መጡለት። ሌላም ዕድል ሌላም አማራጭ ነበረው። እናቱ ከልጅነቱ ጀምሮ ተዋናይ እንዲሆን በልጅነቱ ፊልሞችና ድራማዎች ላይ እንዲሳተፍ ታደርገው ነበር። እናም ተዋናይ መሆን ከፈለገ ብላ ሌላ አማራጭ እናቱ ደግሞ ሰጠችው። እሱ ግን ሁለቱንም አማራጭ አልወሰደም፣ አልተቀበለም። ምክንያቱም ከልጅነቱ ጀምሮ የወታደር ፊልም አብዝቶ ያያል። ሁሌም ቢሆን ወታደር ሆናለሁ የሚል ሀሳብ ነበረውና ወታደር መሆን አለብኝ ብሎ ወደ ውትድርና ካምፕ ገባ። ቤተሰቦቹ እናትና አባቱ ምንም እንኳን በውሳኔው ቢናደዱም መወሰን አለመወሰን የእሱ ፋንታና የእሱ ድርሻ ስለነበረ የልጃቸውን ውሳኔ ሳይወዱ በግዳቸው ተቀበሉ። ለአንድ ዓመት ያክል የውትድርና ስልጠና ወስዶ ጨርሶ ወጣ። ነገር ግን በውትድርናው ብዙም አልሰራበትም። በቀጣዩ ዓመት ከእናቱ ከአባቱ ርቆ የተወለደበትን ያደገበትን አካባቢ ጥሎ በካሊፎርኒያ ዩኒቨርሲቲ በሳይኮሎጂ መማር ጀመረ።
ትምህርቱንም በጥሩ ውጤት አጠናቀቀ። ቀጠለና ወደ አሜሪካ መጥቶ ቲያትር መማር ጀመረ። ከ3 ዓመት በኋላ በሚገባ ትምህርቱን በጥሩ ውጤት አጠናቀቀ። እናቱ ደግሞ ይህን ስትሰማ በጣም ደስ አላት። ምንም እንኳን ልጇ በእሷ ሙያ ውስጥ እንዲኖር ብትፈልግም ነገር ግን በፍላጎቱ ብቻ እንዲመራ ስለምትፈልግ ነበር ብዙም ያልተጫነችው። የማታ የማታ ግን በራሱ ፍላጎት ቲያትር ተምሮ ለዛውም በማዕረግ ተመረቀ ሲባል ደስታዋ ወደር አልነበረውም። እሱ ግን በዚህ ሁሉ መሃል መች በቃኝ አለ። ወደ ስፔን መጥቶ modeling ተማረ። በዛው የተለያዩ ማስታወቂያዎችና አጫጭር ፊልሞች ላይ እንዲሁም ሙዚቃዎች ላይ መሳተፍ ጀመረ። ቁመናው የሰጠነው ስፖርት አብዝቶ ይሰራል፣ ስፖርት ይወዳል። ይሄ ደግሞ ለቁመናው መስተካከል ትልቁ ግብዓት ነበር። መልኩን እግዜር ችሮታል። ይህን ሁሉ ነገር የተመለከቱት የማስታወቂያዎችና የፊልም ባለሙያዎች ደግሞ አብረን እንስራ እያሉ ጥያቄ ማቅረብ ጀመሩ። በዛው መጠን ደግሞ አፈቀርኩ ወደድኩ የሚሉ የስፔን ሴቶች የፍቅር ጥያቄ ያቀርቡለታል። ነገር ግን ይሄ ሁሉ ነገር እሱን አልገዛውም፣ እዚያ ሊያስቀረው አልቻለም። ወደ እናቱ ቤት፣ ወደ አባቱ ቤት፣ ወደ ሀገሩ ተመለሰ። ወደ ሀገሩ ሲመለስም ስፔን የነበረው ሙገሳና አድናቆት እዚህም ቀጠለ። በርካታ የስራ ዕድሎች መጡ። እሱም ይመጥነኛል ያለውን ስፓክታሮ የተሰኘ አንድ ዓለም አቀፍ ፊልም ሰራ። ፊልሙ ከሀገር ውስጥ በላይ ተወዳጅነትን ያተረፈው በዓለም ዙሪያ ነው። እሱ ደግሞ በዛ ስራ ላይ እንዲሳተፍ ያደረገው ትልቁ ግብዓት ደግሞ ከዝናውም በላይ እንግሊዘኛ አቀላጥፎ መናገሩ ነበር። ከዚህ ስራ በኋላ በርካታ ፊልሞች፣ የቴሌቪዥን ተከታታይ ድራማዎች ወደ እሱ ጋር መጉረፍ ጀመሩ። ከ2015 እስከ 2016 ኮሰም የተሰኘ የቴሌቪዥን ተከታታይ ድራማ ላይ እንደ አሊ ሆኖ ሰራ። ከ2017 እስከ 2018 ደግሞ ፋይታይት ኡመር ሆኖ ሰራ። በተመሳሳይ ዓመት ከ2017 እስከ 2018 ስላን ዓለም የተሰኘ የቴሌቪዥን ተከታታይ ድራማ ላይ ኢምራን ሆኖ ድንቅ ትወናውን አሳየ። ከ2019 እስከ 2021 ደግሞ የነገሰበትን በዓለም ዙሪያ በርካታ አድናቂዎች ያፈራበትን ሄርኬ የተሰኘ የቴሌቪዥን ተከታታይ ድራማ ላይ እንደ ሚራን ሆኖ ድንቅ የትወና ብቃቱን አሳየ። ድራማው ሲተላለፍ የነበረው በኔትፍሊክስ አማካኝነት ነበርና በዓለም ዙሪያ በርካታ ሰዎች ፊልሙን ተመለከቱት፣ እሱንም አደነቁት፣ አሞካሹት። በዚህ ስራ ላይ ባሳየው ድንቅ የትወና ብቃት ቱርክ ውስጥ አሉ የሚባሉ ሽልማቶችን ጠራርጎ በልቷል። የተለያዩ ሽልማቶች ላይም መታጨት ችሏል። ከ2021 እስከ 2022 ካድሪን ዮኑ፣ ከ2022 እስከ 2023 ደግሞ ቱዛክ ወይም በአማርኛ ስሙ ድር ድራማ ላይ ብዙዎቻችንን ያስደመመ፣ ብዙዎችን ያስደነቀ፣ አንቱታን ያተረፈበትን እንደ እሙት ሆኖ ድንቅ ብቃቱን አሳየን። 2024 ያባን ካስሊለር እንደ ኪልች ሆኖ ሰራ። እስካሁን አድካሚው አልፍ የሚባለውን የቴሌቪዥን ተከታታይ ድራማ ከ15 በላይ ሁለት ፊልሞችን፣ በርካታ በርካታ ማስታወቂያዎችን እንዲሁም የሙዚቃ ክሊፖች ላይ ተሳትፏል፣ ሰርቷል። ቱርክ ውስጥ በማስታወቂያ ስራ ከፍተኛ ተከፋይ ከሚባሉት እሱ አንዱ ነው። እሱ የቱርክ ተዋናይ ብቻ አይደለም። ቱርክ ውስጥ ጥቂት የሚባሉ ዓለም አቀፍ ተዋናይ አሉ። ከነሱ መካከል ደግሞ አንዱ እሱ ነው። የተለያዩ የውጭ ፊልሞችን ይሰራል። ዓለም አቀፍ የሆነ ስራዎችን እየሰራ ራሱና አገሩን ያስተዋውቃል። በኔትፍሊክስ አማካኝነት የተሰራጨው ኤሪክ የተሰኘ ድራማ ላይ ባሳየው ድንቅ ብቃት ደግሞ ስፔን ውስጥ Spanish Award በሚባል የሽልማት ድርጅት የ2023 የዓመቱ ምርጥ የወንድ ተዋናይ ተብሎ ሊሸለም ችሏል። የሀብት መጠኑ ከ30 ሚሊዮን የአሜሪካን ዶላር በላይ እንደሆነ ይገመታል። በርካታ ፊልሞችና የቴሌቪዥን ተከታታይ ድራማዎችን ሲሰራ ደግሞ የተለያዩ ሽልማቶችን አሸንፏል። አኪን ወይም እሙት በዝና ላይ ዝናን እያተረፈ ቱርክ ውስጥ ተወዳጅ ከሆኑ ተዋናይ መካከል አንዱ ሆኗል። ለቤተሰቡ ለእናትና ለአባቱ ልዩ ፍቅር፣ ልዩ ቦታ አለው። ለእነሱ ሲል የማይፈነቅለው ድንጋይ የማይወጣው ተራራ የለም። እናትና አባቱ ብቸኛ ልጃችን ብለው ምንም እንዳይጎልበት በምቾት አሳደጉ። የቤተሰቡን አስተዳደግ የተመለከቱ አንዳንዶች ደግሞ አቀበጡት፣ ሞልቃቃ አረጉት፣ ሰነፍ አረጉት እያሉ ቢያወሩም ነገር ግን ቤተሰቦቹ በስነ ምግባር የታነጸና ስራ ወዳድ ሰው አክባሪ እንዲሆን አድርጎ ነው ያሳደጉት። ለዚህም ደግሞ ትልቁን ድርሻ የምትወስደው እናቱ ነች። እናቱ ለሱ ዓለሙ፣ ሕይወቱ፣ ለልቡና ለሱ የቀረበች ሴት ነች። ነገር ግን ሕይወት አንዳንዴ ጨክና ትጨክናለች። ከ2008 ጀምሮ በካንሰር ህመም እናቱ እየተሰቃየች እሱም ዛሬ ነው ነገ ነው መቼ ይሆን እናቴን የማጣው እያለ በስጋት እየተወረረ በመጨረሻም ቀን ቆጥሮ አይኑ እያየ እናቱን በሞት አጣ።
እናቱ ከከባድ ስቃይ ተገላገለች። እሱ ግን ከባድ የሐዘን ስቃይ ውስጥ ገባ። ሕይወት ጨለመችበት። ሁሉ ነገር ግራ በሆነበት ሰዓት በርካታ ሰዎች፣ የሚዲያ አካላት መጥቶ አጽናኑት። ለሰው ልጅ መድኃኒቱም መርዙም ሰው ነበርና ለሱም በዚህ ችግርና በሐዘን ጊዜ መድኃኒት የሆነች አንድ ሴት ነበረች።
ሳንድራ ትባላለች። ከ2004 ጀምሮ
ለችግሩ መፍትሄ የሰጠች፣ ደስታውን እየተካፈለች ሐዘኑን እየተጋራች ከሱ ጋር የቆየች፣ የምትወደው የሚወዳት ፍቅረኛው በዚህ በሐዘን ጊዜ ከጎኑ ሆና አጽናናችው፣ አይዞ አለችው፣ እምባውን አበሰች። ማህበራዊ ሚዲያ ላይ ከፍተኛ ተከታይ ካላቸው ተዋናዮች መካከል እሱ አንዱ ነው። በኢንስታግራም ከ3.6 ሚሊዮን በላይ ተከታይ ሲኖረው 77 ፎቶዎችን ለወዳጅ ለአድናቂዎቹ ያጋራ ሲሆን እሱም 128 ሰዎችን ይከተላል። በፌስቡክ ከ52,000 በላይ ተከታይ ሲኖረው እሱ ሁለት ሰው ይከተላል። በቲክቶክ ከ320 ሺህ በላይ ተከታይ ሲኖረው እስካሁን 6.4 ሚሊዮን like አግኝቷል። እሱም ቢሆን 1772 ሰዎችን ይከተላል። አሁን ላይ 34ኛ ዓመቱን የያዘ ሲሆን 1 ሜትር ከ80 ሴንቲሜትር ይረዝማል። 86 ኪሎ ይመዝናል።
I'm taking shots.
ውድ የቃና መሳጭ ቤተሰቦች፣ ኡሙትን እንዴት አገኛችሁ? እስኪ ኡሙትን የምትወዱ like እያደረጋችሁ ፍቅራችሁን ግለጹ። እስከ መጨረሻው ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ይህንን ቪዲዮ ደግሞ like ማድረግ በፍጹም እንዳይዘነጋ። በድጋሚ እስከ መጨረሻው ከኔ ጋር ስለነበራችሁ ከልብ እያመሰገንኩኝ በቀጣይ በአሪፍ ስራ በቆንጆ ቪዲዮ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።
Don't wanna test your luck with me. I think I've had enough disease. I'm sick of all the bad thoughts, people who are half-nots.
You are not as tough as.
I'm back, you know that I never left. I got tracks and some music that you never guess. I don't slack, don't lose, learn your lesson yet. When I get to choose what I do, I'm like a weapon. I'm not sharp as many, but got heart. I'm ready to change scars to envy, to win large and plenty. I like to play fast, never change back. Calling, calling out, I'll pay back.